የአንጎት የደገራ ቀበሌ አርሶ አደሮች ክረምቱን በተፈጥሯዊ የዝናብ ሂደት ሰብላቸውን ይሰብላሉ። ጥባትን ተንተርሰው ደግሞ ለመስኖ ልማት ይተጋሉ። በአንጎት የደገራ ምድር ለመስኖ ልማት የሚፋጠኑ እጆች፣ ለተልዕኮ የሚራመዱ እግሮች፣ ወደ ማሳ የሚቃብዙ አይኖች፣ በአራራው በጋ አረንጓዴ ካባን የደፉ ማሳዎች በርካታ ናቸው። አንጎት የደገራ ቀበሌ በወረዳችን በመስኖ ልማት እንቅስቃሴዋ ባሪያነት የምትጠቀስ ቀበሌ ናት። የአንጎት የደገራ ምድር በወርሃ በልግ በአንደኛው ዙር መስኖ አረንጓዴ ካባን ደፍቶ በደረሰው የሰብል አበባ ፈክቶ በአረንጓዴ አክሊሉ ደምቆ ሲመለከቱት ምናልባትም የሰኔ ግንቦት ወራትን ወደ ራሱ ስበው በሀሳብ ይላወሱ ይሆናል። የአንጎት የደገራ አርሶ አደር ግን ወርሃ የካቲትን ከሰኔ ግንቦት ወርህ ጋር በአራራው በጋ አዳብሎታል። በዚህ ቀበሌ በከንቱ የሚባክን ውሃ አይኖርም። መንገድ እንደመራው በከንቱ የሚደነፋ ወንዝ የለም። የአንጎት የደገራ ማዞሪያ በየጨረቃ ወንዝ ይረሰርሳል። አካባቢው ሁሌም አረንጓዴ ቀለም ይደምቃል። በአንጎት የደገራ ቀበሌ 786 ሄክታር ማሳ በመስኖ ይለማል። በዚህ ላይ ደግሞ 924 እማወራና አባወራዎች በቀጥታ ተሳታፊዎች ሆነዋል። በዚህ ቀበሌ በርካታ የውሃ አማራጮች ጥቅም ላይ ውለዋል። የቀበሌው የሰብል ልማት ባለሙያ አቶ ዝንታለም ምረት ይናገራሉ።
እሺ፣ ዝንታለም ምረት ይባላለሁኝ። የአንጎት የደገራ ቀበሌ የሰብል ልማት ባለሙያ ነው። እሺ፣ እንግዲህ እንደ አንጎት የደገራ ቀበሌ ያው የመጀመሪያ ዙር መስኖ ወደ 786 ሄክታር አለን። እሱን በማጠቃለል ላይ ነው ያለነው። ሁለተኛ ዙር መስኖ ደግሞ ወደ 122 ሄክታር አለን። እሱም ከዚህ ውስጥም ከ122 ሄክታሩ ወደ 11 ሄክታር የሚሆነው አሁን በመሸፈን ላይ ነው ያለው። ሌላው ቀሪው ይቀጥላል። በዚህ ውስጥ ደግሞ በመጀመሪያ ዙር የሚሳተፉ አርሶ አደሮች እማወራና አባወራ ወደ 924 የሚደርሱ አባወራ አሉን። እማወራና አባወራ ማለት ነው። በሁለተኛ ዙር ደግሞ ወደ 210 አካባቢ የሚደርሱ አርሶ አደሮች ተሳታፊ ይሆናሉ ማለት ነው። የምናደርገው ያው መጀመሪያ ላይ ሁሉም አርሶ አደሮች የመስኖ ውሃ ተጠቃሚ እንዲሆኑ ስልጠና እንሰጣለን። ሲቀጥል ያው የውሃ አማራጭ ያላቸውን አርሶ አደሮችና የሌላቸውን በመለየት ያላቸው በፓኬጁ መሰረት እንዲፈጽሙና የሌላቸው ደግሞ የውሃ አማራጭ የማፈላለግ ስራና በአካባቢያቸው የውሃ ጉድጓድም ሊሆን ይችላል፣ ወንዝም ካለ ከዛኛው በሞተርም ሊሆን ይችላል፣ አለበለዚያም የጠብታ መስኖም ቢሆን እንዲጠቀሙ እያደረግ ተጠቃሚ የሆኑበትን አማራጭ እያመቻቸን ነው የምንገኘው። ልማት ከሚለሙ ሰብሎች የመጀመሪያውን ድርሻ የሚይዘው ድንች ነው። በሁለተኛ ደረጃ ሽንኩርት አለን። ሶስተኛ ጥቅል ጎመን፣ ቲማቲም እያለ ይቀጥላል። በዋናነት እነዚህ አራቱ ሰብሎች ሰፊውን ሽፋን የሚይዙት ይሆናል ማለት ነው ከጓሮ አትክልቶች። ያው እንግዲህ በአርሶ አደር ደረጃ ያሉ ችግሮች ሙሉ ፓኬጁን የመፈጸም ነው የመጀመሪያው ችግር። ይህም ሲባል ምርጥ ዘር የመጠቀም ልምዱ ያን ያክል ነው። ሲደመር ደግሞ ውሃ በድግግሞሽ ትክክለኛውን የሆነ የውሃ አጠጣጥ ጊዜውን ጠብቆ ያለመጠቀም፣ እነዚህ ያልተሻገርናቸው ክፍተቶች ናቸው። በተለይ አሁን ድንች ላይ ወስደን ስናይ ሰፊውን ድርሻ የሚይዘው የአካባቢውን ዘር ነው የሚጠቀሙት። ይሄም የሚጠበቀውን ያህል ምርት እንዳናገኝ ያደርገናል። ሌሎቹ ጎመንና ሽንኩርት ላይ አሁን ባለው ደረጃ የምርጥ ዘር ነው እየተጠቀምን ያለን። በተለይ ድንች ላይ ይህንን ብናስተካክል ከዚህ በላይ የምንሄድበት አጋጣሚ ይፈጠራል የሚል ሀሳብ ነው ያለው።
በዚህ ቀበሌ በርካታ አርሶ አደሮች በወርሃ የካቲት በመስኖ ልማት ደፋ ቀና ይላሉ። ለዚህ ደግሞ አርሶ አደር ቢያድግልኝ ባለው ተጠቃሽ ናቸው። አርሶ አደሩ የውሃ ጉድጓዳቸውን በማሳቸው መሀል ቆፍረው ውሃ በጀኔሬተር በመሳብ የመስኖ ልማታቸውን ያለማሉ። በዚህም አቅሜን አጎልብቻለሁ ይላሉ።
በኮንፈረንስ ላይ ሲያስተምረን ማንኛውም ሰው የውሃ አማራጭ መያዝ አለበት ሲባል በመጀመሪያው ያው በኩንታል የጨርቃ ማዞሪያ ገድቤ 300 ኩንታል አድርጌ ተዚያን እስተ ምስክር ወረቀትና እስተ ሽልማትም ደርሼ ነበር ስኖር። አሁንም ደግሞ እንደገና እግዚአብሔር ምስጋና የሆነው ተመሬት ጥበት አኳያ የውሃ ጉድጓድ በጀነሬተር አውጥቼ እየተጠቀምሁኝና ሌሎች በአካባቢም እየሞከሩና እየተጠቀሙ እያሉ ይገኛል።
የመስኖ አይነት ያው ተጉልበቴ ማነስ መረዳት ምናምን በማጣት ነው እንጂ አሁን ያው ወደ ሶስት አይነቶችን ሞክሬ ያለሁኝ፣ አሁንም እየሸጥኩኝ ይገኛለሁኝ። እግዚአብሔር እንግዲህ ያው መቼም እኔም ባለሙያ በየፈለገው ጊዜ አይቶት ብዙ ሰዎች ተጠቃሚ እንዲሆኑልኝና ማንኛውም ሰው እንደዚህ አይነት እንዲሞክር እፈልጋለሁ። አሁን ያለማሁ ድንችና ሽንኩርት፣ ቲማቲም ነው ለጊዜው። በሚቀጥለው ግን አራትና አምስት አይነት በላይ ይመረታሉ። እንደ መስኖ እንትን ማነስ ማሽላ፣ ጎመን፣ ቀይ ስር እነዚህ ይቀሩኛል። አሁን ብዙ ሙከራዎች ይቀሩኛል። መንግስት አማራጭ ትይዛለህ ላይ ቆፈርሁኝና በእንደዚህ በሰረገላ እንትን ብዬ ብሞክረው እኮ ብዙ ነገሮችን ጥቅም ይሰጠኛል ብዬ ተመኗሪያ ሆያ ነበር ጉበን ተዚያ ተሞክሮ አየሁት። አሁን በሚቀዳ ሰዓት ሲደፋ ይሄ ነገር እኮ እንደዚህ ባደርግ ይሻላል፣ እንደው እንኳን ባለሙያ እየገደፈ ብዬ አሁን ይሄንን እየሞከርኩ ነው ያለው። እስከ 18 ነው ወይም እስከ 12፣ 16፣ 15 ሺህ ብር ይወጣል የሚል ግምት አለን። እንግዲህ ቢያንስ እንደ አንድ 50 ክብደት ይሆን ሽንኩርትም እንዲያባመጠኑ አለ፣ ቲማቲምም ያው እየሞከርኩ ነው። ወደፊት ሙከራውን በሚቀጥል እናጠናክራለን ብዬ አሳለፍ። አሁን አሁን በመስኖ ልማት ብዙ ሙከራም እየሞከርኩ ነው። ቤተሰቤንም እያስተዳደርኩ ነው። ጄኔሬተር ራሱ ለምኜ ነበር፣ ያው ክራይ ነበር። አሁን ግን ራሳችንን ችለን እንዲያውም ለሰው እናተርፋለን እያል የቤት እቃ እያዘጋጀ ነው። እንደ ጄኔሬተር፣ ሸራ ምናምን እንደዚህ እያገኘ ነው። እንዲያውም በግብርና በኩል ደንበጫና ብቻ ሲሄጄ ነበር። አንደኛ ይሄ ብዙ በሚገባበት እየተፈረፈረ ይሄ የነቃ አፈር በሚገባበት ሰዓት እና ደግሞ የተለያዩ ነፍሳቶች እንዳይገቡብኝ ቱቦ ፉዙን ጎርሶ የሚይዝ ያኛው እንኳ በርሜል ነው ለራሴ ነው። እዚያ ወዲያ እንዳለ ይሄ እንዳለ ሁለት ቱቦ ሰፋ ያለ ያኛውን ፉዝ የሚጎርስልኝ ያን ፉዝ ጎርሶ ከዚያ በላይ ይሄን እንዲህና እንዲህ አፈሩ ጋጠምና ለጊዜውም ላው አትክልት ይሆናል። በኋላም እንደገና በዚያ የተወሰነ አውሬ አይገባም። እንደገናም ደግሞ ሸራ ፉዙን ባሰደዱት ጊዜ እንደ ልብ ተወሮ ሆዶ ውሃው ዘንድ ይገናኝልኛል። ከዚያ በላይ አሳብ አይኖርም። ክረምት ክረምት በሆነ በቆርቆሮ ነገር ወይም በሽፋን ጠበቅ ባለ ሽፋን እያሰርኩት እከርማለሁ። ይሄ ነው ተመንግስት የምፈልገው አንድ ግዳፍ። በዚህ የሚገቡ ሁለት ቱቦዎች እዚያ ዘንድ ያያችሁትም ማለት ሶስት ቢሆኑ እኔ ይመቸኛል። ተመስገን ነገር
ስለዚህ ይሄኛው ድጋፍ ያስፈልጋል።
ያስፈልጋል። በቃ ቢያንስ አሁን በሰኔ ላይ ያኛውን በርሚል ገጥማለሁኝ። ቅድም አላያችኋትም እንጂ ባለ ግጥማት በርሚሏ እና በተለይ የኔ ችግር ያሁን ተሞተሩ ይዞ ይሄ ፉዝ ገብቶ በዚያ ተውታላችሁ ተፋርቷል። እና ፉዙን የሚውጥ ቱቦ የሆነ ቱቦ ሲያስፈልገኝ ይሄንን አፈር እሞላለሁ። ይሄ አፈር እየተናደ በየጊዜው ችግር እየፈጠረ ነው ይገባል። እንደገና ደግሞ ውሃው የተለያየ ያው ሰው የእቃ ማጠቢያም ሆነ ምን ባደረገው ጊዜ የተለያየ ነፍሳት እየገባ ይሞትብኛል። በዚህ ውስጥ ይሄ እስካሁን እያስቸገረኝ ነው ያለ። ያው አይተውልኛል፣ ወረዳ ላይ አይተውታል። አሁን ግን በጥንካሬ ትፈልጉልኛላችሁ። ከተቆፈረ በኋላ ፉዙ በዚህ ቢገባ ለማምጣት ኃይል አይኖርም። ጉድጓዱ የተወሰነ 5 ሜትር ነው፣ 5 ሜትር ነው ጥልቀቱ። አሁን እኛው ተማዞሪያ በሚጠቀሙ ሰዓት ስለምናይና ልምድ ስላለን በጎን በኩል እንደዚህ እንደዚህ ኮረኮርኩኝና ያኛው ፉዝ ከዚያኛው ጉድጓድ ውሃ ያመጣል እንጂ አሁን ለምሳሌ የጉድጓድ ተቆፈረ ተብሎ በዚህ እንደዚህ ቢያደርጉት ሞተሩም አያመጣውም፣ ፉዙም የማጠር እንትን ይኖረዋል። በዚህ በኩል ግን ለጥ አለ። በዚህ ያው እንትን ይላል ይገባል። በዚህ ያመጣዋል። አሁን ይሄኛውም ማለት ይሄን እንደዚህ አድርጎ እንደዚህ ስፋቱ እንደዚሁ ይሄን ታደረገልኝ በኋላ ይሄን ተሰድጄ ውሃው ዘንድ ታደረጉ። ሁልጊዜም መከራቸውን ነው የማሳያቸው። ግብርና ይሄንና ይሄንን እንትን እላለሁ። ከዚያ ይሄ እየተንኮራተተ እየሄደ በየጊዜው ጋጠኝ አይለኝም። አንደኛም ደግሞ የተወሰነ ሌላ አውሬ ይገባል። ያ እንኳ በርሚል ገጥሟለሁ ግድ የለም። ምናልባት ተበርሚል ደግሞ የተሻለ ጥሩ አፈር የማይበላውን ብረት ባገኝ ድንገት እስቲ ብዬ ነው እንጂ ያን በርሚል ገጥማለሁ። ይሄ ቱቦ ይሆናል። ከዚያ በላይ መናድ ወይም መበላሸት አንድ አይኖርበት፣ አንድ አይኖርበት። እንኳንም ይሄንን ቀርቶ በጥቁር አፈር የሆነ ቸከቸክ ቦታ ታላችሁ እና የእርገስ ያውቃሉ። የሆነ ሲሊንደር አምርቱና ይሄኛውን በቱቦ ነው ምን ጊዜ የሚያዝ ግድ የለም። ያኛውን በሲሊንደር ከሆነ በኋላ በቃ ጓሮ ላይ እድሜ ልክህን እንዳስፈልግህ ስትጠቀም ትኖራለህ።
ወደ ጉድጓዱ ይሄዳል።
ሁለተኛም ደግሞ በዚህ ዝም ብሎ ያው እንግዲህ ንፋስ መችስ የሆነ ክፍተት ታገኘ ንፋስ ይገባል። ንፋስ ሲገባው ውሃው የመድረቅ እንትን ያመጣል። ከተገጠመ አንደኛ ይሄ አፈሩ አይገባም፣ አይነቃም። እንደገናም ደግሞ አሁን ለምሳሌ የሆነ ብዙ ነገር እየገባ ነው በሆነ
አርሶ አደር ይርጋ ጋሻዬ የአንጎቴ ደግራ ቀበሌ ነዋሪ ናቸው። ከአንደኛው ዙር መስኖ 90 ኩንታል ድንች ለማግኘት አቅደዋል። የመስኖ ልማት ስትራቴጂንም ፈጥነው ተቀብለዋል።
ድንች ነው የዘራው። ያው ሁለት ቦታ ዘርቻለሁ። ያው ከዚህ ከአንደኛው ላይ አንድ 60 ኩንታል አገኛለሁ። ከአንደኛው ላይ ደግሞ አንድ 30 ኩንታል፣ አጠቃላይ ወደ 90 ኩንታል አካባቢ ይወጣል። እንዳሁኑ ገበያ ከቀጠለ ያው አሁን 400 ብር አካባቢ ነው ያለ። 90 ሲባዛ በአራት ወደ 36 ሺህ ብር አካባቢ ይወጣል። ተመልሰን ደግሞ ሁለተኛ ዙር በቆሎ እንዘራዋለን። እሱ በቆሎ ደግሞ ወደ 10 ሺህ ፍሬ ቢይዝ ያው በ3 ብር ቢሸጥ ወደ 30 ሺህ ብር፣ አጠቃላይ ወደ 60 ምናምን ሺህ ብር የሚገኝበት ሁኔታ ነው ያለ። መንግስት ያው በአመት ሁለት ጊዜ ማምረት የበጋ ሰብል ማምረት በሚለው እሱን ስትራቴጂ ሲያቀርብልን ስትራቴጂውን ቶሎ በመቀበል ወደ ልማቱ ገባን። ያው የምናለማው ልማት ጥሩ ውጤታማ ሆኖ ስናየው ያው እየሰበልንበት ያለበት ሁኔታ ነው ያለ እና ከክረምቱ የተለየ ሁኔታው ምንድነው? አንደኛ በጋ ላይ ነው የምናዘምረው። ያው ዝናብ አይመታንም። ያው ፀሐዩን እየተጠቀምን ነው የምንሰራ። ያው ውጤታማም ነው። ጥሩ ነው እንትኑ ያለው አሁን በሚታየው እንትን ጥሩ ነው። በሞተር ፓምፕ ነው ጠልፈን እየተጠቀምን ያለ። ያው ድንች ነው በሁለት ሳምንት ስለሚል በሁለት ሳምንት አንድ እያጠጣን ትንሽ የውሃ እጥረት አለ። ግን እኔ እንትን አለኝ ምንጭ ስላለ ከዚህ ከምንጩ እየተጠቀምኩኝ ብዙም የውሃ እጥረት የለኝም። ድንቹም ውጤታማ የሚሆንበት ሁኔታ ነው ያለ። ድንች ነው ያለማውኝ ያው እንትን መሬቱ ድንች ስለሚቀበል ነው እንጂ ሌላ ባለማም እንግዲህ እንደሚታየው አካባቢ ያው ሽንኩርት፣ በርበሬ እየተተከለበት ሁኔታ፣ ቲማቲም ያለበት ሁኔታ ነው ያለ። ያው ገበሬው ያው ተቀናጅቶ ሶስት አራት አይነት አዝመራ ነው እያዘመረ ያለ። እኔ ግን ድንች ነው የጣልሁኝ። ተመልሶ ለበቆሎ ሁለተኛ ዙር እንዳገኝ ብዬ ነው ድንች እየጣልኩት ያለ። በቆሎ ወደ መጋቢት 2 አካባቢ ይዘራል። ሐምሌ 20 አካባቢ ይደርሳል እና ሐምሌ አካባቢ ወደ ገበያ ይዘን እንወጣለን። አንድ በቆሎ እስከ 3 ብር የሚሸጥበት ሁኔታ ነው ያለ።
የጉላ ወንዝ በመንተራስ በርካታ ማሳዎች ለምተዋል። በተለይ ደግሞ የሽንኩርት መስኖን በሰፊው አለምተዋል። ከዚህም አርሶ አደሮች ብዙ ጠብቋል። አርሶ አደር አንማው ጥሩነህ የጉላ ወንዝ በሞተር ፓምፕ በመሳብ በማልማት ላይ ይገኛሉ። አርሶ አደሩ በመስኖ ልማት ላይ ያለውን አመለካከት አጎልብተው ወደ ተግባር እንዲገባ ምን ምን እየሰራችሁ ነው ስንል የልጀት ቀበሌ የሰብል ልማት ባለሙያ አቶ አለኸኝ ባለውን ጠየቅናቸው።
ያው በመስኖ የሚጠቀሙ የአርሶ አደሮች ብዛት ወንድ 546 ነው፣ ሴቶች 46 ናቸው። 592 አርሶ አደሮች አሉ። በአንደኛው ዙር መስኖ ማለት ነው። በአጠቃላይ የሚጠቀሙ እነዚህ ናቸው ያሉ። ከዚህ በፊት የነበረው ያው እንደሚታወቀው ከአመት አንድ ጊዜ ብቻ ነበር የሚያመርቱት። ከአመት አንድ ጊዜ ሆኖ እነዚህ cash crop የሚባሉትን ለይቶ ከማምረት አኳያ ትንሽ ወደ ኋላ የቀረ ነበር። አሁን ግን አርሶ አደሩ በእኛም extension ተጠቃሚ ስለሆነ በሱም አግባብ ከኛ ጋር እየተወያየ ከአመት ሁለት ጊዜና ከዚያ በላይ እያመረቱ በዚያውም ደግሞ በተጨማሪ ከቀድሞ ከነበረው አዋጭነቱን እየሰሩ ማለት ነው። እነዚህ cash crop የሚባሉትን እንደምታዩት ያው ሽንኩርት አሁን በአብዛኛው ከዚህ በፊት ይህ አካባቢ የተሸፈነ በድንች ነበረ። አሁን ግን አዋጭነት እየሰሩና ገበያውን በማጥናት ወደ ሽንኩርት የተቀየረበት ሁኔታ ነው ያለ።
እንደ አንጎት የደገራ ለጀት ሁሉ የሌሎች ቀበሌዎች የመስኖ ልማት እንቅስቃሴ ምን ይመስላል? የወረዳው ግብርና ጽሕፈት ቤት በዚህ በኩል ያለው ድጋፍና ክትትል ምን ላይ ይገኛል? የመስኖ አጠቃቀም አትክልትና ፍራፍሬ የስራ ሂደት አስተባባሪ አቶ ሙሉጌታ ባለው የሚከተለውን ይላሉ።
በተመለከተ በነባር ወደ 6872 አካባቢ አቅደን ነበር። 6872 100% በነባር ያለውን የፈጸምንበት ሁኔታ ነው ያለ። የአዲስ መስኖ በተመለከተ ወደ 1147 አካባቢ አቅደን እስካሁን 1038 አካባቢ የፈጸምንበት ሁኔታ አለ። ይህም ተወስዶ ሲታይ እንግዲህ የሁለቱም ድምር የአንደኛ ዙር መስኖ አፈጻጸማችን ወደ 98.6 አካባቢ ይሆናል ማለት ነው። የአርሶ አደሩን ተሳትፎ ወስደን ስናይ እንግዲህ ወንድ ወደ 17528፣ ሴት ደግሞ ማለት እማወራዎች ወደ 2879 አካባቢ የተሳተፉበት ሁኔታ አለ በመጀመሪያው ዙር። የሁለተኛ ዙር መስኖ አፈጻጸማችን ወስደን ስናይ በእርግጥ አሁን የካቲት ጀምረን ነው የጀመርነው ያለ፣ እሱንም ወደ 1860 አካባቢ እቅድ አለ። እስካሁን ወደ 33 ሄክታር አካባቢ የተዘራበት ሁኔታ አለ። ይህም ያው ተሳታፊ ወደ 129 አካባቢ ተሳታፊዎች አሁን ወደ ማልማት የገቡበት ሁኔታ አለ። በአብዛኛው ግን የሁለተኛ ዙር መስኖ በእርሻ ላይ ያለበት ሁኔታ ነው ያለ። በእርሻ ዝግጅት እንግዲህ ከአመት ሁለቴና ሶስቴ የማልማት እንትኑ ከአመት አመት እየተሻሻለ የመጣበት ሁኔታ አለ። በተለይ የባለሙያ ድጋፍም ከዚህ አመት በፊት የነበረውና የአሁኑ በጣም ልዩነት ያለውን እየተጠናከረ የመጣበት ሁኔታ ነው ያለ። ስለዚህ የባለሙያ ድጋፍም ጋር በመወሰድ የተሻለ እንቅስቃሴ ያለበት ሁኔታ ነው ያለ። አሁን ቀበሌ እንግዲህ ሰፊ የሆነ የመስኖ ማሳ ካላቸው ከወረዳችን ቀበሌዎች አንዱ ነው። ከዛ ላይ አሁን ያለው እንትን የመስኖ ቦታው በጣም ሰፊ ቦታ ነው ያለ። በአግባቡም እያለሙበት ያለበት ሁኔታ ነው ያለ። ግን ከማዘመን አኳያ፣ መስኖን ከማዘመን አኳያ ግን በተለይ በትልም የማጥለቅለቅ አንዳንድ ቀበሌዎች አሁን በማጥለቅለቅ እነዚህ እንትን የሚሉ አሉ። እሱንን ለማስቀረት ሰፊ ስራ እየተሰራ ነው ያለ። እንደ ጽሕፈት ቤትም የባለሙያ ድጋፍም ተጠናክሮ እየተሰራ ያለበት ሁኔታ ነው ያለ እና አንጎትም በተመሳሳይ አሁን በማጥለቅለቅ የሚያለማ የለም፣ በእንትን ነው በትልም የሚያለማበት ሁኔታ ነው ያለ። ከዛም ውጭ ምርጥ ዘር አጠቃቀም ቢሆን የተሻለ ያለበት ሁኔታ ነው ያለ። ሌሎች ሌሎች ስራዎችም ተጠናክረው ከአመት ከአመት እየተሻለ ያለበት ሁኔታ ነው ያለ። እንግዲህ በስፋት የሚለሙ ሰብሎች በተለይ ድንች፣ ጥቅል ጎመን፣ ቀይ ሽንኩርት እነዚህ በቃ በዋናነት በሰፊው የሚለሙ ሰብሎች ናቸው። ከዛ ውጭ ቋሚ ሰብሎችም አሉ። እነሱ የሚለሙበት ሁኔታ ነው ያለ። እንግዲህ የውሃ አማራጩን ወስደን ስናይ አሁን በስፋት የሚጠቀሙ ወንዞችን፣ ምንጮችን በመጥለፍ የሚጠቀሙበት ሁኔታ አለ። በዚህ አመት ግን የተሻለ ስራ እንደ ወረዳም የተሰራው ወደ 12 13 አካባቢ ጽሕፈት ቤት ላይ የተቀመጡ ሞተሮች ነበሩ። እነሱ ያው በጥገና በእኛ የኛ ባለሙያ ነው በጥገና እየተጠገኑ እየወጡ እንዲሰራጩ የተደረገበት ሁኔታ አለ። ከዚህ አመት በፊት ሰርተነው ማናውቅም ከ2 አመት ከ3 አመት በላይ የሆናቸዋል እንትኖች ሞተሮች እና እነሱ ተጠግነው እንዲወጡና አገልግሎት እንዲሰጡ የተደረገበት ሁኔታ አለ። እንደ ወረዳ በነገራችን ላይ ወደ አሁን የአዲሶችን ቀበሌዎች ሳይጨምሩ ወደ 26 ዋዳን ጨምሮ ወደ 26 ቀበሌዎች አሉ። 26ቱም ቀበሌዎች በትንሹም ቢሆን የመስኖ ተጠቃሚ ናቸው። የኛ እንትን ስለዚህ ግን ሁሉም አርሶ አደር ይጠቀማል ማለት አይደለም። ምክንያቱም አሁን የውሃ አማራጭ የሌላቸው አርሶ አደሮች አሉ። እነሱ የውሃ አማራጭ የሌላቸው አርሶ አደሮች በእርግጥ በየቀበሌው እንዲለይ የተደረገበት ሁኔታ አለ። በየቀበሌው ተለይቶ ቢያንስ የውሃ ጉድጓድ እንኳን ተጠቅሞ የአንድ የውሃ አማራጭ እንዲኖረው ለማድረግ ያው ጥረት ተደርጎ እየተሰራ ነው ያለው። በዚህም መሰረት ቅድም የነገርኩ ስለ የነበረው ተሳታፊ እዛ የደረሰውም ያው ትንሽም ቢሆን የውሃ ጉድጓድ አወጥቶ የተወሰነ ቡና ተክሎም ያም ማልማት ከቻለ የመስኖ ተጠቃሚ በሚል ስለሚያዝ ሁሉም አርሶ አደር የመስኖ ተጠቃሚ እንዲሆን ጥረት እየተደረገ ያለበት ሁኔታ ነው ያለው። የመስኖና የመኸሩ በተመለከተ በመስኖ ቢያንስ ሁለት ጊዜም እንደዚህ ማልማት ትችላለህ። ሁለት ጊዜ ሶስት ጊዜ ድረስ ማልማት ትችላለህ። በመኸር ግን አንድ ጊዜ ብቻ ነው የምታለማው። ከዚህም ውጭ በመኸር ላይ ሁሉም አርሶ አደር ስለሚያመርት የዋጋ ሁኔታውም የመኸሩና በመስኖ የሚለማው የመኸሩ በብዛት አቅርቦቱ ስላለ የዋጋ ሁኔታ ትንሽ የመቀነስ ሁኔታ አለ። በመስኖ የሚለማው ግን ሁሉም ስለማያቀርብ በትንሹ በትንሹ ስለሆነ የዋጋ በጥሩ ዋጋ የሚሸጡበት ሁኔታ አለ። አሁን ለምሳሌ ጥቅል ጎመን ወስደን ስናይ ክረምት ላይ 2 ብር 3 ብር ነው የሚሆነው። አሁን ግን እስከ 10 ብር ድረስ፣ እስከ 10 ብር እስከ 15 ብር ድረስ አንድ ጥቅል ጎመን የሚሸጥበት ሁኔታ አለ። ስለዚህ ከዋጋ አንጻር ወስደን ስናየው፣ ከምርታማነት አንጻር ወስደን ስናየው በመስኖ ያለው እንክብካቤና በመኸር ያለው እንክብካቤ እኩል ስለማይሆን የመስኖ ላይ ምርታማነቱ የተሻለ ነው የሚሆነው። ስለዚህ ከዚህ ጋር ተያይዞ የተሻለ ውጤት በመስኖ የሚያመርቱት እንደሚያገኙ ነው። እንግዲህ በአንደኛው ዙር የመስኖ ልማት ወደ 1.5 ሚሊዮን አካባቢ ነው አሁን ድህረ ምርትም እየሰራና ያለው። እንግዲህ ከቀበሌዎች ተሰብስቦ የመጣው መረጃም ከዛ እንደምንደርስ ከእቅዳችን እንደምንደርስ ያው ያመላክታል። ወደ 1.5 ሚሊዮን ኩንታል እናመርታለን ብለን ነው እቅድ የያዝነው። በሁለተኛው ዙርም ያው እንግዲህ ወደ 870 ሺህ አካባቢ ምርት እናገኛለን የሚል እቅድ ነው ያለን።
በርካታ አርሶ አደሮች የአመለካከት አድማሳቸውን አስፍተው የመስኖ ልማት ጠቀሜታን ተገንዝበው ካለሙ በኋላ በምርት ወቅት ፈተናዎችን ያስተናግዳሉ። ያመረቱትን ምርት ለመሸጥ ይቸገራሉ። የገበያ ትስስር ፈጠራን ይፈልጋሉ ማለት ነው።
አብዛኛው ኪሳራ የሚገጥመው ሰው ተመሳሳይ አንድ ጊዜ ነው የሚጥለው። አሰባጥሮ የመጣል ባህሪ የለውም። አንዴ ተያይቶ ስለሚጥለው አንዴ ይደርስበትና ነጋዴው ሲገባ ማት ሰው ሲጠይቀው ትንሽ ይሄን ያህል ውረዱ ብሎ የማስወረድ ሁኔታ አለና አፈራርቆ የመጣል ችግር ስላለ እሱ ላይ ነው የገበያ ክፍተትም እየመጣ ያለ። ቢያንስ አርሶ አደሩ ይሄንን አሰባጥሮ ከመዝራት ወራትን ቀያይሮ ከመዝራት ቢለምድ ገበያዎች የመጨመር አዝማሚያ ይኖራቸዋል የሚል ሀሳብ አለኝ።
የአርሶ አደሮች የገበያ ትስስር ችግር ለመቅረፍ ከባለድርሻ አካላትስ ምን ይጠበቃል?
አርሶ አደሮች ላይ ከሚገጥሙት ችግሮች አንዱ የገበያ ትስስር ችግር ነው። ይህም በተለይ አሁን ድንች ላይ ይሄ የምታዩት አጠቃላይ ክላስተር የሆነ የድንች ማሳ ነው። የሚደርሰው አንድ ጊዜ ነው። ይሄኛው ሲደርስ ዋጋም በዛው ልክ ይወርዳል። አሁን already አሁን ያለበት ገበያ ዋጋ ጥሩ ነው። በዚህ የሚቀጥል ከሆነ አዋጭ ነው። ግን ሁሉ በሚደርስበት ሰዓት ደላሎችም ሆነ ነጋዴዎች እንዲወርድና አርሶ አደሩ ኪሳራ ውስጥ የሚገባበት አጋጣሚ አለ። ይሄን ለመፍታት እየተወሰደ ያለው እርምጃ ምንድን ነው? የመጀመሪያው ከዩኒቨርሲቲዎችና ከተለያዩ ኮሌጆች እንዲሁም ከማረሚያ ቤቶች ሰፊ የሆነ ተጠቃሚ ማህበረሰብ ካለበት ቦታ ጋራ የገበያ ትስስር መፍጠር ነው። ሲቀጥል ከገቢዎችና ንግድ ትራንስፖርት ከሚባለው መስሪያ ቤት ጋራ በአሁኑ ደረጃ በተለይ ይሄኛው የጨረቃ ወንዝ የድንች ልማት የሚደርስበት ወቅት ይታወቃል። መጋቢት ላይ ነው በስፋት የሚደርሰው፣ ሰፊ ማሳ የሚታረሰው። በዛን ወቅት የድንች ፍጆታ ወይም ድንች የሌለበት አካባቢ ላይ አመቻችተው እነሱ የገበያ ትስስር እንዲፈጥሩልን ከእነሱ ጋር የኮሚኒኬሽን ስራ ተሰርቷል። እንግዲህ በዚህ አመት የኛው ችግር ይፈታል ብለን እናስባለን።
በተለይ ከንግዶች ጋር በመነጋገር አሁን ሰሞኑንም ምርት እኛ እየሰራንበት ያለበት ቅድም ስል እንደነበር እየሰራንበት ያለበት ሁኔታ ነው ያለ እና ከንግዶች ጋርም ተነጋግረን የገበያ ትስስሩን ለመፍጠር በእነሱ በኩልም እንትን እንዲል ያው ጥረት እያደረግን ነው ያለበት። ነገር ግን አሁን በአብዛኛው ሰፊ የመስኖ ማሳ ያላቸው አርሶ አደሮች የገበያ ትስስር ለመፍጠር እንደ ወረዳ ያው እንግዲህ የተወሰነም ቢሆን ጥረት እየተደረገ ነው ቅድም ባልኩ መልኩ። ነገር ግን ለቀጣይ ግን መደረግ ያለበት ብዬ የምወስደው በተቻለ መጠን ወረዳው እንደ ወረዳ ትኩረት ሰጥቶ እነዛን አርሶ አደሮች ከሌላ ቦታም ቢሆን ገበያ ትስስር እንዲፈጠር ጥረት መደረግ አለበት የሚል እንትን ያለኝ።
ከሌላ ወረዳም ፍላጎቱ ይህን ታህል ምርት ተመርቷል፣ ይህም የሚፈልግ ካለ በሚል ወረዳው ትኩረት ሰጥቶ መስራት አለበት የሚል እንትን ያለኝ።